የንባብ ልምድን ለማጎልበትና ትውልድን ለማነጽ የሚያስችለው ታላቁ የአብርሆት ቤተ መጽሐፍ ግንባታን ተከትሎ የመጽሐፍት ልገሳው ተጠናክሮ እየተካሄደ ይገኛል። በሐዋሳ ከተማ ከሚገኙ ትምህርት ቤቶች መካከል የዩኒየን አካዳሚ ተማሪዎችና መምህራን ለአብርሆት ቤተ መጽሐፍ መጽሐፍትን የማሰባሰብ መርሃ ግብር አካሂደዋል። የትምህርት ቤቱ ርዕሰ መምህር አቶ ኢዮብ ጽጌ እንደተናገሩት፣ እንደ ሀገር የተቀመጠውን የመጽሐፍት ማሰባሰብ ስራዎችን ከትምህርት ስራው ጎን ለጎን ትኩረት ሰጥተው እየሰሩ እንደሆነ ጠቁመው፣ የንባብ ባህልን ለማሳደግ የተጀመሩ ጥረቶችን አጠናክረው መያዛቸውን የተናገሩት።
ይህ ጥሪ ወደ ትምህርት ቤታችን ሲመጣ አንደኛ ኃላፊነታችንን እንድንወጣ ምቹ እድል ስለፈጠረልን በጣም ደስተኞች ነን። ሁለተኛ ደግሞ እንደ ትምህርት ተቋም ከንባብ ጋር በተገናኘ መስራት ያለብን አንዱም የንባብ ባህልን ማዳበር፣ የተማሪውን ንቃተ ሕሊና ከፍ ማድረግ የስራችንም አንዱ አካል ስለሆነ ይህን ማድረግ በመቻላችንና ይህን ምቹ አጋጣሚ በማግኘታችን እድሉን ለመጠቀም በመቻላችን በጣም ደስተኞች ነን። ኩራት ተሰምቶናል።
በመጽሐፍት ማሰባሰብ ሂደቱ ላይ በመሳተፋቸው ያስደሰታቸው ተማሪ ፉአድ ጀማልና ተማሪ ነቢያት ጌታቸው በዚህ ጊዜ አንባቢ ትውልድን መፍጠር ለሀገር ጠቃሚ እንደሆነ ገልጸዋል።
ለምሳሌ ትምህርት ቤት ከምናገኘው እውቀት በተጨማሪ እኚህ ወጣ ብለን የምናነባቸው፣ ለምሳሌ ስነ ልቦናዊ መጽሐፍ ስናነብ ስነ ልቦናዊ ያለን እውቀታችን ይጨምራል። ታሪክ ስናነብ ደግሞ ታሪክ ላይ ያለን እውቀት ይጨምራል ማለት ነው እና መጽሐፍ በማበርከታችን በጣም ደስ ብሎኛል።
ልጅነትም መጽሐፍ በጣም እወዳለሁ ማንበብ። ከልጅነትም ቤተሰብም ያሳደገኝ መጽሐፍ በመግዛት ምናምን ነው እና ኢትዮጵያ ላይ እንደዚህ አይነት መጽሐፍ ቤተ መጽሐፍት አልነበረም ነበር። በመከፈቱ በጣም ደስተኛ ነኝ። እኔም የድርሻዬን በማድረጌ ለዚህ ቤተ መጽሐፍት በጣም ደስተኛ ነኝ። አሁን ላይ ያለው አዲስ አበባ ነው። እንግዲህ እንደሚስፋፋም ተስፋ አድርጋለሁ፣ ወደ እኛም እንደሚመጣ እና በጣም ደስ ብሎኛል።
የአብርሆት ቤተ መጽሐፍ ትውልድን ከእውቀት ጋር ማቆራኘትና ኢትዮጵያዊ ማንነቱን ለማጉላት የሚያስችሉ ድጋፎችን ማድረግ እንደሚገባ መምህር ቢልልኝ አለነ ገልጸዋል። መጽሐፍት ጤናማ ትውልድን ለመፍጠር አጋዥ ነውም ይላሉ።
አእምሯችን እንዲገነባ፣ አእምሯችን ጤናማ እንዲሆን፣ ጥሩ እንድናስብ መጽሐፍትን ማንበብ በጣም አስፈላጊ ነው። ስለዚህ በዚህ የትውልድ በአእምሮ የሚጎለብትበት በሚያድግበት በዚህ ጉዳይ ላይ መሳተፋችን እጅግ በጣም ደስተኛ ያደርገናል። እንዲሁም ደግሞ ለአብርሆት ቤተ መጻሕፍት እነዚህን መጽሐፍቶች ለመስጠት ብዙ ተማሪዎችም መምህራኖችም ልባቸው ክፍት ሆኖ በዚህ ላይ በመሳተፋቸው እኛ በጣም ደስተኞች ነን።
መጽሐፍት በማሰባሰብ መርሃ ግብር መምህራንና ተማሪዎች እጅግ ደስተኛ መሆናቸውን የገለጹት የትምህርት ቤቱ ርዕሰ መምህር አቶ ኢዮብ ጽጌ በ2 ቀናቶች ከ200 በላይ መጽሐፍትን ማሰባሰብ መቻላቸውና በቀጣይ የማሰባሰቡ ሂደት እንደሚቀጥል ነው የተናገሩት።
እንደ ትምህርት ቤት ስናነሳ ተማሪዎቻችን ይህን እድል በማግኘታቸው ሁሉም ተማሪዎች ደስ በሚል ስሜት ነው መጽሐፍ ይዘው ወደ ትምህርት ቤት ሲመጡ የነበረው። እኛም እንግዲህ በ2 ቀን ውስጥ ወደ 265 ያክል መጽሐፍቶች መሰብሰብ ችለናል። ያቀድነው ቁጥር ላይ አልደረስንም። ባቀድነው ቁጥር ልክ ደግሞ በቀሩት ቀናቶች ውስጥ ሰብስበን ከእቅዳችን በላይም ይሆናል ብዬ አስባለሁ።